ያድርግልን። መልአኩ ቅዱስ ገብርኤል በምልጃውና በቃል ኪዳኑ ኢትዮጵያን ይጠብቃት። እንዲህ ብላችሁ ጸልዩ። ማረን፣ ራራልን፣ ይበቃናል፣ በድለናል፣ እንደ ቃልህ አይደለም ያለነው፣ በምህረትህ ነው። ማረን፣ ራራልን ብለን ማልቀስ ያስፈልገናል። ክርስቲያኖች፣ ጎረቤት ጎረቤትን አያምንም፣ ወንድም ወንድሙን አያምንም፣ እህት እህትን ማመን ጠፋ፣ መከባበሩ ጠፋ። መኪና ውስጥ ስድብ ነው፣ ቤት ውስጥ ስድብ ነው፣ በማህበር ውስጥ ጽዋ ማህበር እየጠጣን መሰዳደብ ነው። ምንስ ብቻ መቅደስ ውስጥ ገብተን መሰዳደብ ነው። ደግሞ በፊት የቆማለች ጸሎት ሲጸልዩ እችማ ቃታለሁ አሁን እሷን ጸሎት ገብርኤል ትሰማ ይባልልኛል። ደግሞ እንደኛ ቂመኛ እናደርገዋለን። ቂም ለባህሩ አይስማማው ቅዱስ ገብርኤል። ምንም ፍጡር ቢሆን የአምላኩ ቃል መልካም ስራ እንድንሰራ መምህር አርአያ አብነት እንጂ ቂመኛ አይደለም። እንዳታይም በዚህ ዙሬ ልሂድ፣ በዚህ ዙሬ ልሂድ። ቤተክርስቲያን ውስጥ እኮ ነው የመጣነው። እቤታችን የሰራነው ጉድ፣ እቤታችን የሰራነው የገነባነው ክፋቱ፣ ቂም በቀሉ መቅደስ ውስጥ ይዘን መጣን። ቤተ መቅደስን ካልተሰረዘ የት ሊሰረዝ ነው ነው? መቃብር ውስጥ ከተገነዝን ከወረድን በኋላ በሁለት ሳጥን በአወጀዲ በሰሌን ጉድጓድ ውስጥ ንስሐ ልንገባ ነው አይደለም። በቁም አሁን ነው። እዚህ መዝሙር 6 ላይ 5 ምን ይላል መሰላችሁ? በሞት የሚያስብህ የለምና፣ አዎ ማንስ ያመሰግንሃል አለ ዳዊት። ስጋና ነፍስ ከተለየች እኮ ንስሐ የለም። ሲኦል ከወረዱ ንስሐ የለም። መቃብር ከወረዱ ንስሐ የለም። አሁን በቁሙ ነው። በሞት የሚያስብህ የለምና በሲኦልስ ማን ያመሰግንሃል አለ ዳዊት። ወገኖቼ ንስሐውን በቁም ነው። በምክረ ካህን ወደ ንስሐ አባታችን ቀርበን ያስታርቁኝ፣ በድያለሁ፣ አመንዝሬያለሁ፣ ሰክሬያለሁ፣ ሰርቄያለሁ፣ ሌባ ነኝ፣ አመፀኛ ነኝ፣ አስታርቁኝ፣ ቅኖና ይስጡኝ፣ ስግደት ይስጡኝ፣ ጾም ይስግዱኝ ይስጡኝ አባቴ ብለን አሁን ነው በቁም። መቃብር ከወረዱ በኋላ እንዲህ አለ ብድር፣ እንዲህ አለ እድር፣ እንዲህ በምድር በሰማይ እንዲህ አለ ጥያቄ የለም። አሁን በቁመና ነው። በተለይ ወጣቶች ጊዜያችን እንጠቀምበት። የንስሐ ዘመን ነው። የይቅርታ ዘመን ነው። የምህረት ዘመን ነው። በአሁኑ ሰዓት የሚያስፈልገን ለዚህ ነው። እዚህ ማቴዎስ 6 ላይ ምን ይላል መሰላችሁ? ቁጥር 10 ላይ ስትጸልዩ ይላል፣ እንዲህ ብላችሁ ጸልዩ። አባታችን ሆይ በሰማይ የምትኖር፣ ስምህን ይቀደስ፣ መንግሥትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲህ በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉን መልሱልኝ እንጂ እኛም የበደሉን ብዙ ጊዜ ተለማምደነዋል ተለማምደነዋል አይደለም? በደላችን ይቅር በለን እኛም የበደሉን ይቅር እንላለን። ትክክል ነው ቃሉ። ግን እንደ ቃል ብለናል ወይ? ካህኑም አቡነ ሰማያት ይሰጡናል፣ መምህራንም አቡነ ሰማያት ይሰጡናል። በትክክል በደላችን ይቅር በለን እኛም የበደሉን ይቅር እንላለን ነው የሚባለው። ከልብ ይሁን ጸሎቱ። ስለለመድነው ወገኖቼ የማይነካን ይመስላችኋል። በዘልማድ አይደለም ክርስትና፣ ስርዓት ነው፣ ሕግ ነው፣ ሃይማኖት ነው። በማህበረ መላእክት ያለው ሰላም በእኛ ላይ አድርገው። የዕለት እንጀራችን ቃለ እግዚአብሔር ነው። የዕለት እንጀራችን የስጋ ለጊዜው፣ ዋናው ግን የዕለት እንጀራችን ክቡር ደሙ ቅዱስ ሥጋው መብላት መጠጣት ነው። ሰማያዊ ምግብ፣ ሰማያዊ ስንቅ፣ ዘላለማዊ ሕይወት። ብርሃናችሁ በሰው ፊት ይብራ ማለት ይሄ ነው። እንዳንሳሳት ወንድሞቼ እህቶቼ እናስተውል። እዚህ አንቀጸ ብፁዓን በተራራ ትምህርት ላይ ምዕራፍ 5 ላይ ቁጥር 8 ምን ይላል መሰላችሁ? የሚምሩ ይማራሉና ምሕረት ያገኛሉና ይላል። እዩት፣ የሚምሩ ይማራሉ ምሕረት ያገኛሉና። ምሕረት ስጋዊ፣ ምሕረት መንፈሳዊ፣ ምሕረት ወገኖች ስጋዊ በይቅርታ ማለት ነው። ኢትዮጵያውያን ይቅር ይቅር ከተባባልን ጦርነቱም፣ ረሃቡም፣ ቸነፈሩም ስደቱም ሁሉ ይቆማል። ለምን? በምሕረት ዓይኑ እግዚአብሔር እንዲያየን